بسم الله الرحمن الرحيم، الحمد لله وكفى، وصلاة وسلاما على عباده الذي اصطفى። ውድ ኢትዮጵያውያን፣ የአላህ ሰላም፣ ረድኤት፣ እዝነት ሁላችን ላይ ይስፈን። የዛሬውን የትምህርት ርዕስ ደግሞ መልካምነት ብየዋለሁ። መልካም መሆን፣ ቅን መሆን፣ ደግ መሆን፣ ለሰው ልጆች አሳቢ፣ ለሌሎች አዛኝ መሆን ብየዋለሁ። ቁርአን አገላለጽ ይሄ ረሕመተን ሊልዓለሚን ይባላል። ለዓለማት እዝነት፣ ለሰው ልጆች መልካም መሆን ማለት ነው። መልካምነት ጥቅሙ ወደኛ ነው የሚመለሰው። የነቢዩ ስ ሰለም የአጎት ልጅ እብኑ ዓባስ፣ እውቁ የቁርአን ተንታኝ፣ የነቢዩ ስ ሰለም የአጎት ልጅ፣ ከእርሳቸው በርካታን ትምህርት የወሰዱት፣ በእርሳቸው የቅርብ ኩትኮታ ያደጉት እብኑ ዓባስ አንድ አባባል አላቸው። አንዴ ሲያልፉ መንገድ ላይ አንድ ኸዋሪጅ፣ ያው ከእስልምና አስተምህሮት ወጣ ያለ አንድ ግለሰብ፣ ሙስሊም ነኝ የሚል ግለሰብ ሰደባቸው። ሲሰድባቸው እሳቸው ማንነታቸውን ሊነግሩት አተሽቱሙኒ፣ ትሰድበኛለህ እንዴ? ወፊየ ሰላሰቱ ኸሳል፣ ሶስት quality ነገሮች እያሉኝ፣ ሶስት ስብዕናዎች እያሉኝ ትሰድበኛለህ እንዴ አሉት። ያው እንግዲህ ቀደምት ትውልድ በአፈንጋጭ group ተተችተው አልፈዋል። ይሄ ሱነቱል ሐያት ነው፣ የህይወት ፈለግ ነው። እንዲህ ሁሌ የሚያወግዝ፣ የሚሰድብህ፣ የሚተችህ አይጠፋም። አላ ኩሊ ሓል እብኑ ዓባስ ሶስት quality ነገሮች አሉኝ አሉ። አንደኛው አሉ፣ የአላህን ቁርአን ሳነብ መልካም ነገር አላገኝም የሰው ልጆች በአጠቃላይ እንዲያውቁት የተመኘው ቢሆን እንጂ ይላል። ይኸው መልካም ነገር አወቀ፣ ግን ሁሉም እንዲያውቀው ትመኛለህ። ይህን ነው መልካምነት፣ ደግነት የምንለው። ሁለተኛ፣ የዳኛን ስም አልሰማም ይላሉ። ፍትሐዊ ስለሆነ ዳኛ አልሰማም፣ በሰዎች መሃል መልካምን ነገር የሚፈርድ ለእርሱ ዱዓ ያረኩለት ብሆን ብደሰትበት እንጂ ይላሉ። እኔ ከእርሱ ዘንድ እማስዳኘው ምንም አጀንዳ ባይኖረኝም ግን ፍትሐዊ በመሆኑ፣ ለሰዎቹ በፍትህ በመዳኘቱ ደስተኛ ሆኜ ዱዓ ያረኩለት ቢሆን እንጂ ይላሉ። ተመልከት፣ ለሰዎች ፍትህ ሲሰራ ወደዱት። እሱ ነው ቋንቋ መልካምነት ምንለው እሱ ነው። ሶስተኛ፣ ምንም ዝናብ ወርዶ መሬትን አጠጣ ሲባል አልሰማም፣ እኔም በዚህ part በጣም ደስተኛ የሆንኩ ቢሆን እንጂ ይላሉ። እዛ አካባቢ ምናልባት እኔ አንዲት ካሬም እንኳን እርሻ የለችኝም፣ ግን በቃ የሰው ልጅ ዝናብን አገኘ፣ ጠጣ። መልካምነት የምንለው ይሄን ነው። ለሰው ቅን ማሰብ፣ የሰው ልጅ ፍትህን ሲያገኝ፣ የሰው ልጅ በልቶ ጠግቦ ስታየው መደሰት፣ ለሰው ልጆች መልካም ነገር መመኘት እንለዋለን። ወዳጆቼ፣ መልካምነት፣ ደግነት ጥቅሙ ለራስ ነው። ሰዎችን ማገልገል፣ ሰዎችን መርዳት ጥቅሙ የሚመለሰው ወደኛው ነው። إن أحسنتم أحسنتم لأنفسكم፣ መልካም ብትሰሩ የሚጠቅመው ራሳችሁን ነው ይለናል ቁርአን ላይ አላሁ ስብሓነሁ ወተዓላ። አንድን ታሪክ ልንገራችሁ፣ በቅርቡ የተከሰተ ነው። ሁለት ሰዎች በረራ ሲያደርጉ አውሮፕላናቸው አንድ በረዷማዊ አካባቢ ላይ ትወድቃለች። ሁለቱ ግለሰቦች እንደምንም ተረፉ። አንደኛው ተጎድቶ ነበር። ያንን የበረዶ መንገድ አቋርጦ ወደ ከተማ ማድረስ የሚችልበት አቅም የለውም። መጨረሻ ምን አለው ለጓደኛው፣ እኔን ጥለኸኝ ሂድ፣ መዳን አልችልም፣ አንተ ራስህን አድን አለው። ሲለው ግለሰቡ በጭራሽ አለ፣ በረሃ ላይ ጥዬማ አትሞትም፣ እንደምንም አዝዬ ተሸክሜ ከተማ ደርሳለሁ አለ። ደግነትን ተመልከቱት፣ መልካምነትን ተመልከቱት። ከዛ እንደምንም ጓደኛውን ተሸክመው፣ እሱን ተሸክሞ ያንን መንገድ ማቆራረጥ ጀመረ። በጣም ከባድ በረዶ ነው፣ ሰው የሚድንበት አይደለም። ሲደክመው እሱን ሲያወርደው፣ አልመቸው ሲል ሲያሽከረክረው፣ እንደምንም ተሸክሞት ያንን የበረዶ መንገድ አቋርጠው፣ ከባዱን ቦታ አቋርጠው ሆስፒታል ደረሱ። ሁለቱም ሕክምና ወሰዱ፣ ዳኑ። ዶክተሮች ተገረሙ። በዚህ መንገድ ላይ ወድቆ በዚህ የበረዶ ደረጃ፣ በዚህ ሴንቲግሬድ ላይ ባለ በረዶ ትንሽ ደቂቃ የቆየ ሰው ይሞታል። እንዴት ልትድኑ ቻላችኋል? እኔ ተሸክሜ ያመጣሁት አለ። ሚስጥሩም ያለው እዚህ ውስጥ ነው። ዶክተሮች ምን አሉ? እሱን ጥለኸው ብቻህን መጥተህ ቢሆን ኖሮ አንተ አትድንም አሉት። ምክንያቱም በረዶን መቋቋም አትችልም። እሱን ስትሸከም ከእሱ ጋር ስትላፋ አንተ ሙቀት አገኘ፣ ማቋረጥ ቻልክ።
እሱም ደግሞ አንተ ስታነሳ ስታወርደው፣ ስታዝለው ስታወርደው በተፈጠረበት ሙቀት እሱም መትረፍ ቻለ። ሁለቱም ዳኑ። ግልጽ ነው። እሱን ለማዳን ባረገው ጥረት ራሱም አብሮ ዳነ። ደግነት፣ መልካምነት የሚመለሰው ወደ ራስ ነው። ለጎረቤት ደግ እንሰብ፣ ለጓደኛ ደግ እንሰብ፣ ለሌላው ብሔር ደግ እንመኝ። ሁሉም የተሻለ እንዲሆን መልካምን ነገር ውስጣችን እናስቀምጥ። ወዳጆቼ መጥፎነት ራስን ነው የሚጎዳው። መጥፎነት ዙሩን የሚያከረው ራሳችን ላይ ነው። ጊዜያዊ ደስታ ያገኘን ይመስለናል፣ ዞሮ ግን የሚጎዳን እኛን ነው። መጥፎነቱ ታማኝ አለመሆኑ ለዓመታት ስለጎዳው አንድ ሰው ታሪክ ላጫውታችሁ። ግለሰቡ ሰፊ ሱፐር ማርኬት አለው፣ ግን ታማኝ አልነበረም። ኪሎ ያጎል ነበር። የሚገርመው እንዴት እንደተጎዳ ተመልከቱ። እርሱ ደግሞ የሚረከባቸው ኦቾሎኒ የሚረከባቸው ታማኝ ግለሰቦች አሉ። የሚኖሩት ገጠር አካባቢ ነው። ኦቾሎኒ ቆልተው መጥተው ለእሱ ያስረክቡታል፣ በኪሎ ያስረክቡታል። ይሄን ነው የሚያደርገው። 2 ዓመት ካስረከቡት በኋላ እርሱ ለራሱ ታማኝ ስላልሆነ እነሱንም ተጠራጠረ። እነዚህን ሰዎች ለምን አምናቸዋለሁ? እስኪ የሚያመጡትን ልለካው አለ። ድሮ አምኖ ነው የሚቀበላቸው። ከዛ አነሳና አንዱን ኦቾሎኒ ሲለካው ጎደሎ ነው። 10 ግራም ይጎላል ከመቶ፣ ከ1 ኪሎ 10 ግራሙ ይጎላል። ይህ ነገር በስህተት መሆን አለበታል። ሌላ ቀን አመጡ፣ ለካው፣ አሁንም ይጎላል። ሶስተኛ ቀን ለካው፣ 10 ቀን ለካው፣ 10ም ቀን ይጎላል። 2 ዓመት እንዳጭበረበሩት ተረዳ። እነሱ አጉለው ሲሰጡት እሱ በችርቻሮ ስለሚሸጠው እሱም እየተጎዳ ነው የሚሄደው። በቃ በጣም ሸወዱኝ አለ። 11ኛው ቀን ሲመጣ ሰውየውን አነቀው። አንተ 2 ዓመት ሙሉ ተጫውተህብኛል፣ ስንት እንዳከሰርከኝ ታውቃለህ? ልትመልስልኝ ይገባላል። እኔ አጉድዬ አላውቅም አለ። አጉድልሃል እንጂ ኪሎውን መዝኖ አሳየው፣ ጎደሎ ነው። ለምን ታጎልብኛለህ አለ። በጭራሽ አለ። አለቃዬ ያለው ልብ በሉ፣ እኛ ቤታችን ውስጥ ሚዛኑ አለን። የሚዛኑ ድንጋይ ግን የለንም፣ ድንጋዩ የለንም። በእርሱ ነው ኦቾሎኒ ነው የምንመዝነው። ታዲያ የዛሬ 2 ዓመት ከአንተ የገዛዋት 1 ኪሎ ስኳር አለች። እርሷን ሚዛኑ አንዷ ሳህን ላይ ያደርግና ኦቾሎኒውን በሱ ነው የምመዝነዋል። የሚያሳዝነው ግን ያ ሰውዬ የሸጠለት ስኳር 10 ግራም ይጎላል። ግልጽ ነው። ወላ የሒቁ ልመክሩ መክሩ ሰይኡ ኢላ ቢአህሊህ፣ ወላ የሒቁ ልመክሩ ሰይኡ ኢላ ቢአህሊህ። መጥፎ ስራ ራስ ላይ ነው የሚጠነጠን። እሱ 10 ግራም አጉድሎ የሰጠውን ስኳር ወስዶ 2 ዓመት ኦቾሎኒ መዘነበት። እሱ ማን ተጎዳ? 2 ዓመት ሙሉ ይህ ሰው ተጎዳ፣ ስኳር ቀንሶ በመስጠት። መጥፎነት በራስ ላይ ነው። ስለ አንድ ብሔር መጥፎ ማሰብ፣ ስለ አንድ ጎረቤት መጥፎ ማሰብ፣ ስለ ሌላ እምነት መጥፎ ማሰብ ደባው ራስ ላይ ይመለሳል። ደግ እንሁን፣ መልካም ሰዎች እንሁን። መጥፎነት ራሳችን ያጠፋል። አንድ ታሪክ ልጨምራችሁ። የአናጺው የመጨረሻ ቤት እንላታለን ሁሌ ስንዘክር። ነገሩ እንዲህ ነው። አንድ ታዋቂ አናጺ ትልቅ real estate ውስጥ ለዓመታት ሰራ። በአናጺነት ሙያው በጣም ብቃት አለው። ታዲያ መጨረሻ ላይ ስራ መልቀቅ ፈለገ። ያው ሁሌም በጥራት የሚሰራው ሰውየው ስለሚቆጣጠረው የስራ መልቀቂያ ደብዳቤ ሲያስገባ ሰውየው ተቀበለው። ኃላፊው ግን አለው የመጨረሻ ቤት ውለታ ዋልልኝ ስራልኛል። ሰውየውም ያው የመጨረሻ ስራዬ ነው፣ በደንብ ባልሰራውም ከደሞዝ የሚቀንስብኝ ነገር የለም ብሎ ስራውን ተረከበና እንደ ነገሩ ሰራለት። እንደ ነገሩ በማይረባ ጣውላ በማይረባ ማስትሽ ምስማሩን በደንብ ሳይመታ የወደቀ ቤት ሰርቶ ለሰውየው ቁልፉን ወስዶ አስረከበ። አይደለም ቤት kitchen መሆን የማይችል ቤት። ሰውየውም ቁልፉን ከተቀበለ በኋላ እቅፍ አድርጎ አናጺውን አቀፈ፣ ሳመና ይህም ቤት ያሰራው ለእኔ ለሪል ስቴቱ ልሸጠው አይደለም። ይህም ቤት ያሰራው እስከ ዛሬ አብረኸኝ በጥሩ ነገር ስትሰራ ስለቆየ ለአንተ gift እንዲሆን እፈልጋለሁ ብሎ ቁልፉን አስረከበ። መጥፎ አድርጎ ሰራው፣ መጥፎ ቤት ተረከበ። ደግነት፣ መልካምነት፣ ቅንነት፣ ይህ ነው ሰብአዊ ባህሪያችን። ደግ ነው ለሁሉ፣ ቅን።
እንነሳ። የሰው ልጅ ሲስቅ ለማየት እንጓጓ። ያን እኛም ውስጣችን በሐሴት ይሞላል። አላህ በሰማነው እንጠቀም ያደርገን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።